እውነታው ሳናረጋግጥ አናስተጋባ። ሁሉንም ነገር በአንድ አይነት ሐሳብ ለማሰር፣ በአንድ አይነት መንገድ ለማስኬድ፣ በአንድ አይነት አይን ለመመልከት መሞከር አላዋቂነትን ያመለክታል። የሰው ልጅ ሁኔታው ከዕድሜው፣ ከእውቀቱ፣ ከአካባቢው፣ ከጓደኞቹ፣ ከገጠመውና ከወቅቱ ሁኔታ ጋር ተለዋዋጭ ነው። እኛ የሰው ልጆች እንደ ቁመታችን መበላለጥ፣ እንደ መልካችን መለያየት፣ የአመለካከታችንም ሁኔታ ያንኑ ያህል ይለያያል። ይህን የሚያረጋግጠው የተለያዩ ሰዎች ለአንድ አይነት ነገር የሚሰጡት ምላሽ የተለያየ መሆኑን ነው። አንዱ ያመነበትን ሌላው ይከደዋል። አንዱ ያደነቀውን ሌላው አሳንሶ ያየዋል። አንዱን የሚያዝናናው አንዱን ያስቆጠዋል። አንዱን እስኪንሰቀሰቅ ያስለቀሰው አንዱ ልቡ እስኪፈርስ ሊያስቀው ይችላል። ዝርዝሩ ብዙ ነው። ታዲያ እንዴት ነው ይህን ቋሚነት የሌለውንና ብዙ ቀለም ያለውን የሰው ልጅ ባህሪ በደፈናው እንዲህ ነው እንዲያ ነው ለማለት የሚያስችለው? አንድን ሰው፣ አንድን አካባቢ፣ አንድን አመለካከት፣ አንድን ሁኔታ በቂ መረጃ ሳይኖረው በደፈናው ተመልክቶ በስሜት ተነስቶ መናገር እውነትነት ሊኖረው አይችልም። በቂ ያልሆነ ፍንጭ ተንተርሶ ሁሉንም ሁኔታ በደፈናው መፈረጅ ጤናማ መንገድ አይደለም። ሰማያዊ መነጽር የለበሰ ሰው ሁሉም ነገር ሰማያዊ ሆኖ ይታየዋል። አረንጓዴ መነጽር የሰካ ሰውም ሁሉም ነገር አረንጓዴ መስሎ ይታየዋል። ዳሩ ግን መነጽሩን ቢያነሳው ሁኔታዎች ባሉበት እውነተኛ ባህሪ ላይ ያገኛቸዋል። ባላዋቂነት መናገርና በጭፍኑ አንድን ነገር መከተል ለዚህ መሰል ተግዳሮት ይዳርጋል። ብዙውን ጊዜ እንዲህ አይነት ባህሪ የምናዳብረው በተለያየ መልኩ ነው። ለምሳሌ ከአሁን በፊት የገጠመንን በመመርኮዝ የምናምነው ሰው የነገረን ይህ በጥሬው በመውሰድ፣ አንዳንድ ጊዜ ደግሞ በማህበረሰብ ውስጥ ያልተፈጠረውን ፈጥረን በማውራት የተካኑ ሰዎች በመኖራቸውና በተጽዕኖቻቸውም ስር በመውደቃችን ነው። ሌሎች ሰዎች ደግሞ ጥቂት እውነትነት ያለውን ነገር በመያዝ ያችኑ ስለሚያራግቧት ሳናረጋግጥ በደፈናው ለሌሎች ወደ ማስተጋባት የመሄድ ልማዳችን ለዚህ አይነት ነገር ያበቃናል። አንዳንዶቻችን ደግሞ ሁልጊዜ ያ ሰው፣ ያ ቡድን፣ ያ ሀገር፣ ያ መንገድ ትክክል እንደሆነና የበላይ እንደሆነ የማሰብ አዝማሚያ አለን። ከዚህም የተነሳ በዚያ በኩል ለመጣው ነገር ሁሉ ተገዥ እንሆናለን። እንዲህ አይነት ነገር በወህይ የሚመራ ነቢይ ካልሆነ በስተቀር ሁሌም በሁሉም ነገር ላይ ትክክል ሊሆን እንደማይችል በድፍረት መሞገት ይቻላል። ምክንያቱም የሰው ልጅ ተፈጥሮ የተሟላ ባለመሆኑ በሁሉም ነገር ላይ ትክክል መሆንን አይፈቀድለትም። አንዳንድ ጊዜ ደግሞ በአንድ ክስተት ላይ ያለን የመደሰትና የመከፋት፣ የመውደድና የመጥላት ስሜት የጋለ በሚሆንበት ጊዜ ሁኔታውን በሚዛናዊነት ተመልክተን መፍትሄ ለመፈለግ ያለንን ብቃት ስለሚወስድብን ወደ ጭፍንነት እንገባለን። ከዚህም የተነሳ ነገሮችን በደፈናው የመፈረጅ አባዜ ውስጥ እንገባለን። የሆነ ሆኖ ሁኔታዎችን በደፈናው የሚፈርጅ ሰው አንድ የተበላሸ ነገር በእርሱ ላይ መኖሩን አመልካች ነው። ትልቁ ነገር በመጀመሪያ እይታና በመጀመሪያ መስማት ብቻ በሰዎችና በሁኔታዎች ላይ በደፈናው ፍርድ መስጠት ከመስመር የሚያስወጣ መሆኑ እማወቁ ላይ ነው። ነገሮች እንዳመጣጣቸው መጠን እንደ የአካባቢያቸው ባህሪ፣ እንደ የዘመናቸው ሁኔታ ሊታዩና ሊቃኙ ይገባቸዋል። በተለይም በማንነታችን ላይ ወሳኝነት ያላቸው ጉዳዮች በደፈናው መፈረጅ አደገኛ ሁኔታን ያመጣል። በደፈናው መፈረጅ በንጹሐን ላይ ጥፋት የሚጭን፣ ለአጥፊዎች ደግሞ መልካም ካባን የሚያለብስ አደገኛ ሁኔታ ነው። ነገሮች የየራሳቸው ሁኔታ ያላቸው በመሆኑ ታላቁ ቁርአን አንድን ነገር በደፈናውን በጭፍኑ መመልከት ስህተት መሆኑ በተለያየ መልኩ ገልጿል። ለምሳሌ
وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا أولو كان آباؤهم لا يعقلون شيئا ولا يهتدون.
አላህ ያወረደውን ተከተሉ በተባሉ ጊዜ አይደለም አባቶቻችንን በእርሱ ላይ ያገኘንበትን ነገር እንከተላለን ይላሉ። አባቶቻቸው ምንም የማያውቁ ወይም ወደ እውነት የማያመሩም ቢሆኑ ይከተሏቸዋልን?
فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله، ذلك هو الفضل الكبير.
ከእነርሱም ነፍስን በዳይ አለ፣ ከእነርሱም መካከለኛ አለ፣ ከእነርሱም በአላህ ፈቃድ በበጎ ሥራዎች ቀዳሚ አለ። ከአባቶቻቸው የወረሱት በጭፍኑ ተከተሉ። በእውቀት ላይ የተገነባ አቋም፣ በግንዛቤ ላይ የተፈጠረ እምነት የላቸውም። ከአባቶቻቸው በደፈናው ተቀብለው የወረሱትን አመለካከት ለመመርመር ፈቃደኛ አይደሉም። በዚህም ሳቢያ ቁርአን ክፉኛ ይኮንናቸዋል። ተመርምሮ ያልታየን ነገር በደፈናው መቀበል ፍጹም እውነትነት ሊኖረው አይችልም። በአጠራጣሪ ነገር ላይ ተንጠልጥሎ አንድን ሁኔታ ትክክል ነው ወይም ስህተት ነው ማለትን አሳማኝ አይደለም። መናፍቃንን ተከትሎ የሰዎችን ስም በደፈናው ማጥፋት ለአደጋ ይጋብዛል። በእምነትና በአመለካከት የተለየ ሁሉ አንድ አይነት ደረጃ ላይ አይደለም። በአንድ አይነት የእምነት ጥላ ስር ያሉም ሰዎች ቢሆኑ በአንድ አይነት ደረጃ ላይ አይደሉም። ነገሮችን ተመልክቶ የመመዘን፣ አስተውሎ የማጤን፣ አነጻጽሮ የመውሰድ ኃይል ከአእምሮ ጋር በቀጥታ የተቆራኘ ነው። በአንድ ወቅት አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ምከሩኝ አላቸው። እሳቸውም አትቆጣ አሉት። ብዙ ጊዜ ደጋግሞ ምከሩኝ አላቸው። ደጋግመው አትቆጣ አሉት። ላ ተግደብ፣ ላ ተግደብ፣ ላ ተግደብ። ቡኻሪ ዘግበውታል። አእምሯችን በሆነ ነገር ጤና ቢስ ሲሆን አንድን ነገር በደፈናው በመመልከት የጥላቻና የተቃውሞ ባህሪ በቀላሉ እንድናዳብር ያደርገናል። በቁጣ ጊዜ አንድ ሁኔታ ላይ የምናውቀው ነገር መልካም እንኳ ቢሆን በደፈናው አሉታዊ ነገርን ልንወስን እንችላለን። ከዚህም የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ድንበር የሚጥስ ቁጣ መወገድ እንዳለበት አዘዋል። ይህን ይበልጥ አጉልቶ የሚያሳየው ነገር አንዲት ሴት ባሏ ምንም ያህል ብትወደው እንኳ በሆነ ነገር ሲያስቆጣት የቀድሞ ውለታዎቹን በመዘንጋት ምንም ነገር አስደስቷት እንደማያውቅ በደፈናው ስህተት እንድትናገር ያደርጋታል። ይህ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አረጋግጠውታል። እሳትን አየሁኝ፣ በጭራሽ እንደ ዛሬ ቀን አስፈሪ ትዕይንት አላየሁም። አብዛኛው ገቢዎች ሴቶች ሆነው አየኋቸው አሉ። ሰዎቹም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ በምን ምክንያት ነው አሏቸው። እሳቸውም በክህደታቸው አሉ። በአላህ ይክዳሉ ማለት ነውን ሲሉ ጠየቋቸው። እሳቸውም አይደለም፣ ውለታን ይክዳሉ፣ መልካሙን ያጠፋሉ። ረዘም ላለ ጊዜ ለአንዳቸው መልካም ብትውልላትና ከዚያም ከአንተ ትንሽ የሚያስደስታት ነገር ካየችብህ ከአንተ በጭራሽ መልካም ነገር አላየሁም ትልሃለች። ቡኻሪን ተዘገቡት። በቁጣ ስሜት ነገሮችን በደፈናው ከመፈረጅ የመጣ ችግር መሆኑ ግልጽ ነው። አእምሮ እየበሰለ በመጣ ቁጥር ወረኝነት እየቀነሰ ይመጣል። አሊይ ኢብን አቢ ጣሊብ። ያለ አግባብ የተሰጠ ገንዘብ ወንጀል ነው። ያለ አግባብ የተደረገ ምህረት ወንጀል ነው። የሰዓት ጥበቦች። አንድ ሰው ከጓደኞቹ የበለጠ ጠላቶቹ ሊጠቅሙት ይችላሉ። ምክንያቱም ገመናውን ገልጸው ስለሚያሳዩት የያዘውን ጸጋ በጥንቃቄ እንዲጠብቅ ያደርጉታል። የቻለውን ያህል ስህተት ላይ ላለመውደቅ ይጠነቀቃል። አሊይ ኢብን አቢ ጣሊብ። በደፈናው መጥላት፣ በደፈናው መውደድ፣ በደፈናው መደገፍ፣ በደፈናው መቃወም ድክመትን አመልካች ነው። አቡ ማህዲ። በደፈናው የሚጠሉና በደፈናው የሚወዱ ሰዎች ውሸትን የመጸየፍ ልማድ ያላዳበሩ ናቸው። አቡ ማህዲ። አንድ ዕለት አንድ ሰው ብድግ አለና አብሮት የነበረውን ሰው አድናቆት አርከፈከፈለት። በዚህ ጊዜ ተደናቂው ሰው ታላቅ ሰው ነበርና ትምህርት ሊሰጠው ፈለገ። በምን ምክንያት ነው ያደነከኝ ሲል ጠየቀው። ከዛም በምቆጣበት ጊዜ ከእውነት የማልወጣ ሰው መሆኔን ፈትነ አረጋግጠሃልን? ታማኝነቴን ፈትነ ደርሰህበታልን? የጉዞ ጓደኛ የሆነ መልካም ስብዕና እንዳለኝ ተመለከትከኝን? በማለት ጠየቀው። ሰውየውም በፍጹም ይህን አላደረግኩም አለው። አንድ ሰው በሌላ ሰው ላይ እነኚህን ሶስቱ ነገሮች ፈትኖ ሳይረዳ በደፈናው ማድነቅ አይገባም በማለት ምክር ሰጠው።
እኛም ዛሬ በደፈናው ከመፈረጅ፣ በደፈናው ከማድነቅ፣ ሌሎች የተናገሩት ያወሩትን ከማስተጋባት እንጠንቀቅ። መልካም ቀን ይሁንልን። ወሰላም አለይኩም ወራህመቱላሂ ወበረካቱ።